አወዛጋቢ ንግግር የነበረ፣ በጣም በጣም ብዙ ተከታትለዋል ብዬ አስባለሁ። ኦሮሞ ዝሆን ነው፣ እኛ ዝሆን ነን፣ እንበላለን፣ እንገዛለን ወዘተርፈ ባሉበት ንግግር ላይ ሚዳቋ አትበላንም የሚል አነጋገር ተጠቅመዋል። ይሄ ጃዋርን እና ያንን ቡድን ለማለት እንደፈለጉ በጣም እገምታለሁኝ። እና ስም መጠራራቱ፣ ይሄ መሸነቋቆጡ የተጀመረ አይመስልህም ወይ? ከኢትዮ ቲዩብ ጋር አቶ ጀዋር መሐመድ ባደረገው ቃለ ምልልስም ካየኸው አወራረዱ ይወስነዋል ለእጣው የሚል አይነት በጣም ባሻገር የሚሄድ ተዛላፊ የሚመስል አስተያየት ሰጥቶ የተመለከትኩ መስሎኛል። ይሄ ሁሉ ምን ሊያስከትል ይችላል የሚለው ነው የሚያሳስበን እና እሱ ላይ ያተኩረን እናውራ እስቲ።
መልካም፣ እንግዲህ እነዚህ plan B ያላቸው ኢትዮጵያን ማተራመስ የሚፈልጉ ኃይሎች ሁልጊዜ የሚጠናከሩት central government ኡ ሲደክም ነው። ደካማ የ central government በሚኖርበት ጊዜ፣ አሁን የግራኝ መሐመድን እንቅስቃሴ ብናይ ያ central government ሲደክም ነው ግራኝ መሐመድ ወደዚህ መጥቶ ከዛ በኋላ ተከትሎ ሌሎች chaos ኦች የመጡት ማለት ነው። ስለዚህ የመጀመሪያው ነገር ደካማ መንግስት፣ ደካማ central government ሲኖር እንደዚህ አይነት አገርን የሚበጠብጡ፣ አገር ላይ ብዙ ችግር የሚፈጥሩ እንቅስቃሴዎች ይመጣሉ። ስለዚህ central መንግስቱ እንትን ካለ የእርስ በርሱ የዚህ የእርስ በርሱ ግድያና የእርስ በርሱ በኦሮሞ elite ኦች መካከል ፍጭት ወደ ሌላው መምጣቱ አይቀርም።
ካንዣበበው የዘር የማጽዳት አደጋ አኳያም ጭምር
ይመጣል። አይተነዋል ማለት ነው። ወደ ኋላ ሄደን ስናየው በጣሊያን ጊዜም አይተነዋል ምን አይነት ነገር እንደተፈጠረ። በመንግስቱ ኃይለማርያም ስልጣን በመጣበትም ጊዜ አይተነዋል። ኢህአዴግ ስልጣን በያዘበትም ጊዜ የተፈጠረውን mayhem፣ የተፈጠረውን የዘር ማጥፋት እንትን አይተነዋል ማለት ነው። አሁን እንግዲህ እያንዳንዱ ፖለቲካ ፓርቲ፣ አገር አቀፍ የሆኑ ፓርቲዎች ነን ብለው የሚንቀሳቀሱት እነሱ በድፍረት መንቀሳቀስ፣ የማባበል፣ የዚህ የልምምጥ ፖለቲካ፣ ከሂሳዊ ድጋፍ ፖለቲካ ወጥተው የራሳቸውን የተቋቋሙበትን ዓላማ ለማስፈጸም የሚያስችላቸውን እንቅስቃሴ ማድረግ አለባቸው። አማራ ክልልን አማራን represent እናደርጋለን ብለው የተንቀሳቀሱ ፓርቲዎች ከዚህ ከጎንደር፣ ጎጃም፣ ወሎ ከሚለው ነገር ወጥተው በመላው አገሪቱ ተሰራጭቶ፣ እንግዲህ በዛ ከተንቀሳቀሱ ማለት ነው፣ በመላው አገሪቱ ተበታትኖ ያለውን አማራ ነው እሳቤ ማድረግ ያለባቸው። እንግዲህ አማራን represent እናደርጋለን ካሉ፣ ይሄ እንግዲህ ለአብንና ለሌሎች አማራ represent እናደርጋለን ለሚሉት ያለ መልእክት ነው። በደቡብ ክልል የሚንቀሳቀሱ ወይም እዛ እንንቀሳቀሳለን ያሉ ፓርቲዎች ማሰብ ያለባቸው እነ ጃዋር መሐመድ እነሱ መጠቀሚያ አድርገው ጋልበው ለመሄድ እንጂ እዛ ኢትዮጵያዊነት ብቻ፣ ከኢትዮጵያዊነት ውጭ ሌላ ምንም ምርጫ የሌለውን ሕዝብ በተለያዩ ትናንሽ ብሔሮች ተሰባስቦ አቅሙ ተዳክሞ የእነሱ መጫወቻ እንዲሆን፣ በፊት የነበረውን የዚህ እነሱ የሚመኩበትን የገዳ ስርዓትን እንደገና ለሁለተኛ ጊዜ አምጥቶ በሞጋሳ ለማጥፋት ነው። ይሄንን መረዳት አለባቸው። ለጃዋር ድጋፍ መስጠት ማለት ራሳቸውን ማጥፋት። እነሱ በኢትዮጵያዊነታቸው ጽኑ ሆነው ቆመው ለራሳቸው፣ ለኢትዮጵያ ከተበታተነች ሁሉም loser እንደሚሆን ተረድተው በማንኛውም የኢትዮጵያ ምድር ላይ ሰርተው አርሰው ሸቅለው የሚኖሩበትን ትልቋን ኢትዮጵያ እንድትመጣ ከሚታገል ድርጅት ጋር ነው መቆም ያለባቸው ብዬ ነው የማስበው። ለአዲስ አበባ የራሷ ጠበቃ አግኝታለች። አዲስ አበባ ሁሉም ኢትዮጵያዊ ናት፣ የአዲስ አበባ ነው የሚል የእስክንድር የባልደራስ እንቅስቃሴ አለ። ይሄ ለአዲስ አበባ ሕዝብ ለራሱ የማያንስም። የአዲስ አበባ ሕዝብ ግን ከማርስ መጥቶ የተቀመጠ አይደለም። አዲስ አበባ ሕዝብ ከመላው ኢትዮጵያ የመጣ ነው። ሌላም ሀገር፣ ሌላም ክፍለ ሀገርና አውራጃ የሚደረገው ነገር ይነካዋል። እሱ ጋም እዛም የሚደርሰው ነገር ሌላውንም ይነካል ማለት ነው። ስለዚህ ያ ነው የሚታየኝ። የልምምጥ ፖለቲካ መቆም አለበት። ኢትዮጵያ የምትባለው ሀገር ከፈረሰች ማንም አሸናፊ አይሆንም። ግን መጀመሪያ ሁልጊዜ ደካማውን ደካማው ሲነካ ዝም ካልን ነገ እኛ ጋር ይመጣል ማለት ነው። ዛሬ የኦርቶዶክስ ቤተክርስቲያን እንዲፈርስ ከኋላ ድጋፍ የሚሰጡና ፎሩም የሚፈጥሩለት፣ የተለያየ ቁሳቁስና የፕሮፓጋንዳ ብሎም የሚዲያ ሽፋን የሚሰጡት ኢትዮጵያ እንድትፈርስ የሚፈልጉ ኃይሎች ናቸው። ዛሬ በኦርቶዶክስ ብቻ የመጣ ይመስለናል። ነገ የፕሮቴስታንት ሃይማኖት ጋር ይመጣል። ነገ እስልምናው ጋር ይመጣል። ነገ የኢትዮጵያን ወደ መበታተን የሚደረግ ነገር ውስጥ ይመጣል። እና ዛሬ አንደኛው ሲመታ ወይም አንደኛው ጋር ሲደርስ አይ ይሄ የከሌ ሃይማኖት ነው፣ የከሌ ነው ብሎ ዝም ማለቱ በኋላ corner ተደርጎ ራስን ነው የምታስመታው ማለት ነው። እና አንድ ሃይማኖት ወይም የድርጅት በሚመታበት ጊዜ እንደዚህ አይነት ለኢትዮጵያ ቀናኢ የሆነው የኢትዮጵያ አንድነት እንዲጠበቅ ትልቁ ሚና፣ ከሃይማኖት ሚናው ውጪ ማለት ነው፣ ትልቁ ሚና የተጫወተ፣ የኢትዮጵያ መንግስት እና የኢትዮጵያ የሕክምና ድርጅቶች ሊያደርጉት የማይችሉትን ስንትና ስንት ህሙማንን ለመፈወስ፣ ስንትና መንፈሳዊም ሆነ አካላዊ ፍወሳ በማድረግ ላይ ያለን institution ለማፍረስ የሚደረገው እንቅስቃሴ ላይ ያንን ዝም ብሎ ማየት non ኦርቶዶክስ የሆነ ማለት ነው። Non ኦርቶዶክስ የሆነው ፕሮቴስታንቱም በለው፣ ካቶሊክም በለው፣ ሙስሊምም በለው ወይም ሌላውም እንደዚህ አይነት በፖለቲካ የተሸረበ እንቅስቃሴ ይችን ሀገር ሊያፈርሳት ሲል አቅም ሲያጣ ወይም ደግሞ አቅም አጣ ብሎ ሲያስብ ከዚህ ቤተ ክርስቲያን ጎን አለመቆም
ሁለተኛ ፎቅ ላይ ሆኖ ከስር መሰረቱ ሲፈርስ ምንም አይነካኝም ብሎ እንደማሰብ።
እና ይሄ በኋላ ራስ ጋር ነው። ምክንያቱም እነዚህ ሰዎች የሃይማኖት አጀንዳ አይደለም ያላቸው፣ የፖለቲካ አጀንዳ ስላላቸው አንዱን ትልቁን ከመቱ በኋላ ትናንሾቹን ለመምታት አቅም ይኖራቸዋል። አላማቸውም ያ ነው ማለት ነው። በፕላን የሚሰሩ ሰዎች ናቸው። ሌላ መታሰብ ያለበት ለኢትዮጵያ ቀናኢ የሆነ ሰው፣ የኢትዮጵያን territorial integrity እንዲጠበቅ የሚፈልግ ሰው የግብፅን ሚና፣ ግብጽ በታሪክ ለብዙ ሺህ ዓመታት፣ አሁን ደግሞ በተለይ modern ፖለቲካ እንቅስቃሴ ከተጀመረ ወዲህ፣ ሁሉም ሀገር ከአውሮፓውያን ነጻ ራሱን ካወጣ ወዲህ ላለፉት 50 60 ዓመታት ግብጽ የምታደርገው እንቅስቃሴ የግብጽ እጅ ምን ያህል ረጅም እንደሆነ መረዳት ያስፈልጋል ማለት ነው። በድርድር በዚህ በአሜሪካ እርዳታን በሚደረገው የዓለም ባንክ የ international law ወይም international ድርድር ካልሆነላት ወይም ከዛ ጋር parallel በሆነ መንገድ ግብጽ የምታደርገውን እንቅስቃሴ፣ ግብጽ ከየትኛው የኢትዮጵያ ፖለቲካ ድርጅቶች ጋር ግንኙነት እንዳላትና ምን ልታደርግ እንደምትችል ያንን መረዳት ያስፈልጋል። አንዳንዴ እነሱም ራሳቸው ተጫዋቾቹም የሚገባቸውና የሚያውቁት አይመስለኝም ማለት ነው። ግን ሌላው ግን ሳያውቅ ዝም ብሎ አታሞ ሲመታ ታየዋለህ። እና የአገርን interest ወይም አገሪቱ መቆሟ፣ ኢትዮጵያ የምትባለው ሀገር መቆሟ ለሁለት ለሶስት ብሔር ብቻ አይደለም፣ ለመላው ኢትዮጵያዊ ነው። እና ያንን ከግምት ውስጥ በጣም ማስገባት የሚያስፈልግ ይመስለኛል ማለት ነው።